በዚህ ክፍል ውስጥ ጌታ ኢየሱስ ክርስቶስ ያደረገውን ልዩ ምስጢር ነው የምንካፈለው። ግን መልእክቱን ከመጀመሪያ በፊት በጥያቄ ብጀምር ደስ ይለኛል። በሕይወታችሁ ማድረግ የማትፈልጉትና ወይም ማድረግ ያልፈለጋችሁትና ያደረጋችሁትን ነገር እንድታስታውሱ እጠይቃችኋለሁ። ዞር ብላችሁ ኋላችሁ ስትመለከቱ፣ ዞር ብላችሁ መንገዳችሁ ስትመለከቱ ልታደርጉ የማትፈልጉት ግን ያደረጋችሁት ነገር፣ ምናልባት በቤት ውስጥ እንደ ልጅ ስታድጉ በምትሰሩት መስሪያ ቤት፣ በጎረቤቶቻችሁ፣ በወዳጆቻችሁ መካከል፣ በ community ውስጥ፣ በቤተ ክርስቲያን ሊሆን ይችላል። ልታደርጉ አትፈልጉትም። Interest ኣችሁ አይደለም፣ ፍላጎታችሁ አይደለም። ለዛ ነገር inspiration በውስጣችሁ motivation የለም፣ ግን ታደርጉታላችሁ። እኔ በልጅነቴ የማስታውሰው ላደርግ የማልፈልገውና ግን በቋሚነት የማደርገው ነበረኝ። አባቴ ውሾች ነበሩት እና ውሻ እንደምታውቁት አገር ቤት እንደዚህ ሀገር ውሻ ወዳጅ ሳይሆን ውሻ security guard ነው። ግቢ ይጠብቃል፣ ግቢ ያስከብራል። እና ይገርመኛል። እኔ ለምን father እንደዛ እንደሚያስጠብቅ አላውቅም። ሶስት ውሻ ነው ያለን። ግቢያችን ግንብ አጥር አለው። እንደገና ከግንቡ ውጭ ደግሞ ኮሽም አጥር አለ። ከዛ ደግሞ ሶስት ውሻ አለ። ከዛ ደግሞ ኮሽ ሲል ደግሞ አባዬ መብራት ያበራል። ይህ ሁሉ የ security ስጋት ከየት እንደመጣ አላውቅም። ግን ሁል ጊዜ ሶስቱ ውሾች፣ አንደኛ ውሻ ያው የውጭ ነው የሚባለው፣ ከውጭ ነው የሚኖረው፣ ከቤት ውጭ ነው የሚኖረው። ግን እኛ ነው የምንቀልበው እና የውጭ security ነው፣ የስለላ ስራ ነው የሚሰራው። እሱ ላይ ብዙ ኃላፊነት የለብንም። ሁለቱ ውሾች ግን ቤት ውስጥ ያሉት ቤታቸውን ማጽዳት፣ ከሉካንዳ ሄዶ ቅንጥብጣቢ ስጋ ማምጣት፣ በሳምንትም ሆነ በ2 ሳምንት አንዴ ውሾችን ማጠብ የኔ ኃላፊነት ነው። On the top of that ደግሞ ግቢ ውስጥ አትክልት አለ፣ አበባ አለ፣ ኮተኩታለሁ፣ ውሃ አጠጣለሁ። ቧንቧ ሲኖር ምንም አይደለም። ቧንቧ ከሌለ ግን ከጉድጓድ በገመድ ጎትቼ አወጣለሁ። I never enjoy it, I never makes me happy፣ ግን ሁል ጊዜ አደርገዋለሁ። ለምንድን ነው የምታደርገው ካላችሁኝ፣ ምናልባት ከትእዛዙ ጋር authority ስላለ ባላደርግ እዛ ቤት የመኖርና ከአባቴ ጋር የመግባባት እንትኑ relationship ኡ አደጋ ላይ ስለሚወድቅ አደርገዋለሁ። ምናልባትም ደግሞ ለአባቴ ካለኝ ፍቅርና አክብሮትም አድርግ ስለምባል አክብሮቴን ለሱ ለማሳየት አደርገዋለሁ። እናንተ ዞር ብላችሁ ስታስቡት ማድረግ የማትፈልጉት ግን እያደረጋችሁ የኖራችሁትን ነገር እያሰባችሁ ጴጥሮስን እንድታስቡት ዛሬ እፈልጋለሁ። ጴጥሮስን ሳስበው ጴጥሮስ ሌሊቱን ሙሉ ሲያጠምድ ነው ያደረው። ቅድም ሮቢ በዝማሬ ሲያስጀምረን በዚህ መዝሙር ነው፣ ይህንን ቃል ነው በዝማሬ ውስጥ ሲያስጀምረን የነበረው። ያዕቆብ ጴጥሮስ የ life style ኡ ከአሳ ጋር ከውሃ ጋር የተያያዘ ነው። ምንድን ነው ችግሩ ብዬ ጠይቄ ነበረ ራሴ ይህንን ቃል ሳነበው፣ ምንድን ነው ችግሩ? አሳ ያልተገኘበት ችግሩ ምንድን ነው? እናንተንም እጠይቃችኋለሁ። ምን ይመስላችኋል? ጥያቄው ችግሩ ምን ይመስላችኋል? ለምንድን ነው አሳው ያልተገኘው? ለምንድን ነው ሌሊቱን ሙሉ ለፍተው በባዶ ያደሩት? ጀማሪዎች አይደሉም። Life style ኣቸው ነው። They are expert፣ በጣም ብዙ ነገር ያውቃሉ። ሳይፈልጉ ስለማድረግ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 28 እስከ 29 እስከ 30 ስታነቡት አንድ አባት አለ መጣና ወደ አንድ ልጁ እባክህን ሂድና ዛሬ እርሻዬ ላይ ስራ አለው። ከዛ አባቱን ምን አለው? አባቴ ወይ አልፈልግም አለው፣ ማድረግ አልፈልግም አለው። በኋላ ግን ተጸጸተና ሄደ ይላል። ሌላኛው ሁለተኛውም ጋር ሄደና ያንኑ ቃል ደግሞ እባክህን ሂድና እርሻዬ ላይ ምን አድርግ ስራ አለው። እሺ ያለውና ግን አላደረገውም። ከሁለቱ የቱ ነው የሚያስደስተው? አባትኛውን ያስደሰተው የትኛው ይመስላችኋል አለ። እናንተም ብጠይቃችሁ የትኛው ይመስላችኋል? እሺ ብሎ ያላደረገው ወይስ እምቢ ብሎ ያደረገው? እምቢ ብሎ ያደረገው። ለጊዜው emotion ኑን ስሜቱን እምቢ ሲለው እንደ አባት አላከበረኝም፣ አላስደሰተኝም፣ አልታዘዘኝም የሚለው ስሜቱን ቢኖር ግን መጨረሻ ላይ ፍሬው ደግሞ ተሰርቶለታል። ያኛው ግን ስሜቱ ላይ እሺ ብሎት በቃ ይሰራዋል ሲል ስራው ግን አልተሰራም። አንዳንዴ እንደዚህ በህይወታችን ይገጥመናል። በቤተ ክርስቲያን ውስጥ ኃላፊነት እንዴ ፓስተር ያለው አንተ ሂድ፣ ከዛ ስመለስ ግን አለ ስራው አለ አለው ያለኝ ሰውዬ ባይኖርም ጌታ ይባርከው። ልጆቻችሁ አለው ይሏችኋል። አለቃችንን ችግር የለም በእኔ ጣለው ይህንን እንለውና ድንገት ሲመጣብን አለቃችን አይን ፍጥጥ ጥርስ ግጥጥ እንደሚባለው ማለት ነው ያጋጥመናል። እንበላለን ብለን ምግብ አዘን ከዛ በኋላ ቀጠሯችን ሰዓት ይደርስና ስንት ጊዜ ከሬስቶራንት እንጣላለን። የዚህ ቤት ምግብ ቶሎ አይደርስም እንላለን። ካፌ ሄደን ቡናው የምንፈልገው ነገር በስርዓቱ ካልሆነ right away emotion ኣችን ላይ የሚፈጠር reflection አለ። አባት ስትሆኑ ግን እንደሱ አይደላችሁ። አባት ስትሆኑ ከስሜታችሁ ይልቅ relationship ኣችሁ ላይና result ኡ ላይ ነው የምታተኩሩት። ጌታ ኢየሱስ ክርስቶስ ጴጥሮስን ሲጠይቀው የጴጥሮስ ምላሽ አላቆመውም። ጴጥሮስን ያለፈበትን ሌሊት ስለማያውቅ ነው ጌታ ኢየሱስ የጠየቀው እንዴ? ያውቃል። እርሱ ሁሉን አዋቂ ነው። ክብር ለኢየሱስ ይሁን። እርሱ በሁሉ ቦታ የሚገኝ ነው። ሁሉን የሚያውቅ ነው። ሁሉን የሚረዳ ነው። ከቁጥር 1 እስከ 11 ባለው ታሪክ ውስጥ የምትመለከቱት ጌታ ኢየሱስ ክርስቶስ ማድረግ የማይፈልገውን ነገር ጴጥሮስን እንዲያደርግ ሲጠይቀው እንመለከታለን። ጴጥሮስን ሲጠይቀው ጴጥሮስ ምላሽ ሲሰጠው ሐሳቡን አልቀየረም። ጌታ አንተ አትታዘዝም፣ አንተ እሺ አላልክም፣ እንደዚህ አላልከኝም፣ ምላሽ አላስደሰተኝም አላለም። ጴጥሮስ ከጌታ ኢየሱስ ክርስቶስ ጋር ያለው relationship ገና አልተመሰረተም። የመጀመሪያው ደቀ መዛሙርት እዛ ጋ ነው pick ማድረግ የጀመረው። ጌታ ኢየሱስ ክርስቶስ ማቴዎስን፣ I mean ዮሐንስን፣ ያዕቆብንና ጴጥሮስን እዛ ጋ የመጀመሪያ ሶስቱን ደቀ መዛሙርት ያገኛቸው እዛ ጋ ነው። ከዚህ በኋላ ነው relationship ኣቸው build እየተደረገ እያደገ የሚሄደው። መጽሐፍ ቅዱስ እንደምታውቁ sequence ኡን ጠብቆ chronological order ኡን ጠብቆ የተጻፈ አይደለም። ታሪኮቹን ገጣጥሞ ባጭር ባጭር ነው የጻፉልን። ግን የመጀመሪያ ደቀ መዛሙርቱ እነዚህ ናቸው። የመጀመሪያው ነጥቤ፣ ዛሬ ጌታ እራት ስላለ ፈጠን ብዬ መልእክቴን ልጨርስ። የመጀመሪያው የጭንቅ ሌሊታቸውን የሚመለከት ጥያቄ ነበር። ኢየሱስ በባህሩ ዳርቻ እንደነበረ በዚያ ተሰብስበው የነበሩ ሰዎች ሁሉ እየተጋፉ መጥተው ጌታ ኢየሱስ ክርስቶስን አስተምረን ሲሉት ከጴጥሮስ ጋር የተገናኘበት ማለዳ ነበረ። ሌሊቱ በባዶነት የተሞላ፣ በመሸነፍ የተሞላ፣ በጭንቅ የተሞላ፣ በብስጭት የተሞላ፣ በኪሳራ የተሞላ ሌሊት ነበር። አንዳንዶቻችን ጋር ጌታ ሲመጣ በባዶነታችን ጊዜ ይመጣል። አንዳንድ ጊዜ ደግሞ በሙላታችን ጊዜ ይመጣል። በሁለቱም የሚመጣው ጌታ ግን አንድ ጌታ ነው። ክብር ለኢየሱስ ይሁን። ባዶነታችንንም ሲመጣ ሙሉ አድርጎት ለራሱ ሊጠቀመን ነው። በሙላታችንም ጊዜ ሲመጣ በሙላታችን ላይ ከብሮ የራሱ ሊያደርገን ነው። በእኛ ባለን ነገር ላይ ተመርኩዞ የሚያደርገው ምንም ነገር የለም። ኢየሱስ ለዘላለም ጌታ ነው። ጴጥሮስን መጣና ጴጥሮስ በዛ ሰዓት ብትጠይቁት የሚፈልገው መጽናናት ነው። አይዞ ጴጥሮስ፣ አዎ አወኩ፣ እኔ እኮ ክርስቶስ ነኝ፣ ሳትነግረኝ አውቃለሁ። ሌሊቱን ሙሉ ባዶ ነበር አደለ? አይዞ፣ አንዳንድ ቀን እንደዚህ ነው፣ ሌላ ቀን ደግሞ እንደዛ ነው ምናምን የሚል መጽናኛ ቢሰጠው ነው comfort የሚሰጠው። ግን እንደሱ አላለውም። ጴጥሮስ አለው፣ አቤት፣ እስቲ ታንኳን ገፋ አድርግልኝ። ለምን? ለአገልግሎት ፈልጌዋለሁ። የባሰው መጣ። ሌሊቱን አድሬ መረቤን አጥቤ እተኛለሁ፣ ነገ ሞክራለሁ ስል ጭራሽ ጀልባን ጠየቀኝ። ይኸው እንካ እንካ ጀልባዬን አለው። ክብር ለኢየሱስ ይሁን። እንካ ጀልባዬን በሉት እስቲ። እንካ የኔ የሆነው ባዶነቴን የፈለግከው እንካ ክበርበት። አንዳንድ ሰዎች ማገልገል ይፈልጋሉ፣ ግን እኔ እኮ ፓስተር በጣም ማገልገል እፈልጋለሁ፣ ግን ትንሽ የስራዬ ጉዳይ ይስተካከልልኝ፣ ትንሽ መጽሐፍ ቅዱስ እስካቅ ነው እንጂ የሚያቆመኝ የለም። ትንሽ ጸሎት፣ ትንሽ ኑሮዬ፣ ትንሽ ህይወቴ፣ ትንሽ ትዳሬ፣ ትንሽ ልጆቼ ጋር የሆነ ጤናዬ ጋር እንጂ አገለግላለሁ። ጌታ ባዶነትህን ከጠየቀ ባዶነትህን ስጠው። ፈቀደለት። ኢየሱስ በታንኳው ላይ ቆሞ አገለገለ፣ አገለገለ፣ ሰበከ። ከዛ በኋላ ጌታ ኢየሱስ ክርስቶስ ወዲያውኑ ካገለገለ በኋላ በጥልቁ ላይ መረብህን ምን አድርገው ጣለው። መቼ? ጠዋት። እኔ ሐይቅ ዳር ነው ያደግኩት። ደብረ ዘይት ነው ያደግኩት። ዝዋይ ነው ያደግኩት። አሳ ሐይቅ ያለበት አካባቢ ነው ያደግኩት። ሐይቅ አሳ የሚጠመደው ማታ ነው። መረብ የሚጥሉ አሳ አጥማጆች ማታ ነው። እሳት ይዛሉ፣ ሚንኳኳ ነገር ይዛሉ። ጉማሬ ምናምን አውሬ ከመጣባቸው ውሃ ላይ ሲያንኳኩ ሸሽቷቸው እንዲሄድ በማታ ጸጥ ይላል። ወጀቡ ማዕበሉ ጸጥ ይላል። የሚገርማችሁ ውሃው ደግሞ ይሞቃል። ጸጥ ብለው እያፏጩ ዘፈን እየዘፈኑ በጋራ ሶስት አራት ሆነው እያወሩ መረባቸውን ይጥላሉ። ሊነጋጋ ሲል ሲስቡት የሚችሉትን አሳ ይሄዳሉ። በማለዳ ሐይቅ ከሄዳችሁ fresh አሳ ይዛችሁ ትመጣላችሁ። አዋሳ፣ ሌላም ከተማ ባህር ዳር ሐይቅ ያለበት አካባቢ ካደጋችሁ ይህንን experience ታውቁታላችሁ ብዬ አስባለሁ። በማለዳ አሳ ይበላል እንጂ አሳ አይጠመድም። አሳ የሚያጠምዱ፣ በመንጠቆ የሚያጠምዱ፣ ዳር ዳር የሚያጠምዱ ሰዎች ልታዩ ትችላላችሁ። በዋናነት አሳ የሚያጠምዱ ሰዎች ግን ሌሊት ነው የሚሰራው። ጌታ ኢየሱስ ክርስቶስ ሌሊቱን አሳለፈና በማለዳ መጣ። በማለዳ መጣና እዚህ በዚህ በኩል በጥልቁ በኩል አሳችሁን ጣሉት አላቸው።
እንዴት አሳ እንደሚያጠምዱ ስለማያውቁ አይደለም። ያውቃሉ አይመስለኝም፣ በደንብ ያውቃሉ። አሳ አጥማጆች ናቸው። ኑሯቸው በዚህ ላይ የተመሰረተ ነው። ጴጥሮስ ሲናገር ሌሊቱን ሙሉ ለፋን፣ ምንም፣ እስቲ ምንም በሉ። ምንም ማለት ምን መሰላችሁ? አንድ እንኳን አሳ መጽናኛ የሚሆን ነገር አንድ እንኳን አላገኘንም። Nothing፣ ምንም የያዝነው ነገር የለንም። ግን አለ፣ ግን ባያውቀውም ነፍሱ connect ሆኗል። ክብር ለኢየሱስ ይሆን። የጌታ ተአምራት አመጣጡ ነገሩ ባይገባውም እንደ ቃልህ ምን አደርጋለሁ? እጥላለሁ። ዛሬ እስተ እንደ ቃልህ እጥላለሁ በሉ። ሼፓ ካቶራ ላዳባራ ላናማስ። ሁኔታው አያሳይም፣ ልምዴ አያሳይም፣ እውቀቴ አያሳይም፣ አንተ ራስህ ያደረግከው ነገር አያሳይም። ግን እንደ ቃልህ መረቡ ምን አደርጋለሁ? እጥላለሁ። የአሳው ቦታ ነው ወይ ካላችሁኝ ከቦታው ጋር ምንም relationship የለው። ባዶነታችሁ፣ ኪሳራነታችሁ፣ challenge ኣችሁ it is not because you are wrong place። አንዳንድ ጊዜ ይሄ መስሪያ ቤት ነው፣ ይሄ church ነው፣ ይሄ ከተማ ነው፣ ይሄ ትዳር ነው፣ ይሄ ልጅ ነው፣ ይሄ ሚስት ነው፣ ይሄ ባል ነው ብለን የምንደረድራቸው ሁሉ አንዳንድ ጊዜ ምክንያቶች አይደሉም ለመክሰራችን አይደሉም። እግዚአብሔር ለባርኮታችን ያመጣቸውን ነገሮች ጠላት እንደ ኪሳራ ምክንያቶች እንድናስብባቸው የሚያመጣው ሐሳብ ነው። በኢየሱስ ስም የተወጋ ይሆን። ይህንን የምታውቁት እዛው ቦታ ነው። አሳው መረባችሁ ምን አድርጎ የተባሉት ጣሉ የተባሉት በባዶነቱ ላይ ከከበረበት በኋላ በታዘዘለት ጊዜ እዛው ቦታ ላይ መረብህን አድርገህ እንደገና ምን አድርገው ይጣለው። እዚህ ውስጥ አንድ የምታዩት ትልቅ ትምህርት አለ። ሌሊቱን ሙሉ ጌታ ኢየሱስ ከነ ጴጥሮስ ጋር አልነበረም። ያለ ጌታ ኢየሱስ ክርስቶስ ሁሉ ምንድን ነው? ባዶ ነው፣ ኪሳራ ነው፣ ውድቀት ነው፣ ብስጭት ነው። በቤተ ክርስቲያን ውስጥ አንዳንድ ጊዜ እግዚአብሔርን ትተነው የእግዚአብሔርን ስራ ለመስራት የምንታገልበት ጊዜ ብዙ አለ። I'm telling you from my failure ከእናንተ ህይወት ጋር አይገናኝ። ከራሴ ነው ስለ ቤተ ክርስቲያን ሳወራ የምናገረው። ሳገለግል በቤተ ክርስቲያን ከ25 ዓመት 30 ዓመት አገለግል። ከ high school ጀምሮ ከአገልግሎት አቁሜ አላቅም፣ አርፌ አላቅም፣ አገለግላለሁ። በጣም ብዙ ጊዜ challenge ኦቼና ኪሳራዎቼ የእግዚአብሔርን ስራ ያለ እግዚአብሔር ለመስራት ስሞክር፣ ሰው ላይ depend ስሆን፣ ገንዘብ ላይ depend ስሆን፣ እውቀት ላይ depend ስሆን፣ ሁኔታዎች ላይ depend ስሆን በቃ ምንም እልፍ አይልም። ኪሳራ በኪሳራ። የሚወደኝ የሚያከብረኝ የተቀበለኝ ሰው ሁሉ ነገሩን ጣጣጥሎት ይሄዳል። አይሰማኝም፣ አላፈራም፣ አልደሰትም፣ አልረካም። የእግዚአብሔር አብሮነት አይሰማኝም። የዘመኗን ቤተ ክርስቲያን ብትመለከቷት ሁሉ ነገር አላት። እየገረመኝ ነበር። ይሄ ቃል ውስጥ ስለሞላ ወደዚህ ስንመጣ መኪናችን ውስጥ outside ኡ temperature 71 ይላል። AC ከፍቼ 70 ላይ ያረኩት። ስንት ነው difference ኡ? አንድ። ምን ያህል comfort ኣችንን እንደምንፈልግ ነው የሚያሳየው። My goodness። በ church ም እንዲህ እኮ ነን። ሁሉ ነገር አሪፍ ሆኖ የሆነች ስህተት ካገኘን attention ኣችን በሙሉ ይዞት ሄዳል። በኢየሱስ ስም የተወጋ ይሆን። አንድ የዝዋይ ልጅ በእግሩ 30 40 ደቂቃ elementary ም high school ም የተማረ ልጅ፣ elementary ስንማር ቤታችን high school ኡ ጋር ነበር። ልክ እኛ high school ስንገባ አባዬ እኛን ለማናደድ ይመስል elementary ው ጋር ቤት ሰራ። እንደገና ድሮ ትንሽ ሆነን የመጣንበትን መንገድ ትልቅ ሆነን ደግሞ በእግር እንዲህ ስንመላለስ 12 ዓመት ትጨርሳላችሁ። በዚህ ሁሉ ግን የአባቴና የኔ ፍቅር አልተቀየረም። ሰይጣን በባዶነት፣ በችግር ጊዜ፣ በመከራ ጊዜ፣ በፈተና ጊዜ ትንሿን ነገር ትልቅ ያደርግባችኋል። ከ comfort ኣችሁ በኢየሱስ ስም ውጡ። Comfort ኣችን፣ comfort zone ኣችን ለአማኞች ኢየሱስ ያለበት ነው። የኛ comfort zone መንፈሱ ያለበት ነው። የኛ comfort zone እግዚአብሔር ሁን ያለበት ነው። የኛ comfort zone እግዚአብሔር ጣል ያለን ቦታ ነው። የኛ ሙላትና ፍሬያማነት ጌታ ኢየሱስ የተናገረን ቦታ ነው። ኢየሱስ ለዘላለም ጌታ ነው። በምንራመድበት በእያንዳንዱ የህይወታችን እርምጃ ውስጥ እግዚአብሔር እንዲናገረን ልንጸልይ ያስፈልጋል።
እሱ ደግሞ እንደሱ ይፈልጋል። For every single steps እግዚአብሔር ከእርሱ ፈቃድን እንድንጠይቀው ይፈልጋል። It is not controlling። የተሻለውን የሚያውቀው እርሱ ስለሆነ ነው። አንዳንድ ጊዜ እንደዚህ ይላሉ። ሰምታችኋል አይደል? አንድ ሰው ወደ ገበያ እየሄደ እሺ ወንድም እንትና ወዴት ነህ ሲባል ጫማ ልገዛ ነው፣ ጌታ ቢፈቅድ ጫማ ልገዛ በል። ይሄ ብር ኪሴ ውስጥ አለ፣ ጫማውን አውቀዋለሁ፣ ሱቁን አውቀዋለሁ። አንተ ደግሞ ክርር አደረከው ጴንጤነቱን። አይ ማክረር አይደለም፣ ሁሌ ጌታ ቢፈቅድ ብለህ ብትሄድ ጥሩ ይሆናል ብዬ ነው። ግን አንተ እንደፈቀድክ ይሁን። ተለያዩ። ሄደ። ሲመለስ ሌላ እህት አገኘችው። ወንድም እንትና ደህና ነህ ወይ? እንዴት ነህ? ጠፋ፣ ወዴት ነህ ስትለው ጌታ ቢፈቅድ ወደ ቤት አለ። ኢየሱስ ለዘላለም ጌታ ነው። ጫማውን ሲሄድ አየ፣ መረጠ። ለካ ይሄ ነው የሚሆን ተባለ። ሊከፍል ሲል ብሩ የለም። ከዛ በኋላ የተማረው ነገር ጫማ መግዛት አይደለም፣ ወደ ቤትም ለመመለስ የእግዚአብሔር ፈቃድ ያስፈልጋል። የጫማችንን ሳንቀማ ጌታ ቢፈቅድ እንድንል እግዚአብሔር ይርዳን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ራሳችንን በተለየ መንገድ ሊያለማምደን ይፈልጋል። ጴጥሮስን ብትጠይቁት ከዛ በፊት አሳ ያጠመደና መረቡን በዚህ በኩል ጣል ብሎት ጌታ መረብ የሞላለት ሰው የለም። እግዚአብሔር ሁሌ አዲስ ነው። ሃሌሉያ! መጽሐፍ ቅዱስ ሲናገር እግዚአብሔር ማለዳ ማለዳ ምንድን ነው? አዲስ ነው። ታማኝነቱ ምንድን ነው? ብዙ ነው። አዲስ። አንዳንድ ጊዜ እኛ በሕይወታችን አዲስን ነገር እግዚአብሔር ሊያለማምደን ሲል ለአዲስ ነገር በተለይ እኛ አበሻዎች ትንሽ ጠርጣሮች ነን ታውቃላችሁ። ያልጠረጠረ ምን ሆነ? የሆነ እዚህ ጋር የሚጸልይ ሰው፣ የሚሰብክ ሰው፣ የሚዘምር ሰው የሆነ አገልግሎት ላይ ቀየር ያለ ነገር ካየን፣ ፓስተር ግን ይህን ነገር እንዴት ያየዋል? እኔ ግን ብዙም አልተመቸኝም። ምኑን ያልተመቸ እንደ ለምንድን ነው ማይኩን ሁሌ ሳሚ እዚህ ጋር የሚይዘው? እኔ ብዙ እየተመቸኝ አይደለም። አንተ መልእክቱ ላይ ነው ማተኮር ያለብህ፣ ማይኩ ላይ አይደለም። ፓስተር ዛሬ ሁለት mic ቀየረ። ቅድም gray ነበር፣ አሁን ደግሞ ቀይ ይዟል። ምንድን ነው? ምንም አይደለም። ዋናው ኢየሱስ ያስፈልገናል ነው። ክብር ለኢየሱስ ይሁን። ኢየሱስ በእያንዳንዱ step ውስጥ ሊናገረን ሊመራን ይፈልጋል። ለምን ካላችሁ ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ እርሱም ደግሞ ምን አይነት ሐሳብ ነው? በጎና ደስ የሚያሰኝ ሐሳብ ነው እንጂ የክፉ ነገር አይደለም። ኢየሱስ ለዘላለም ጌታ ነው። ጠላት ትንሽ ነገር direction የሚያስቀይር ነገር ሲያመጣብን እንደ ትንንሽዬ ልጆች በማባበያ attention ኣቸው እንደሚሰረቅ እንድንሰረቅ አያስፈልገንም። Focus ኣችን ኢየሱስ ላይ እንዲሆን እግዚአብሔር ይፈልጋል። አዲስ ነገር ካረገ እግዚአብሔር አዲስ ነገር ያርግልን። Building እንገዛለን። የቤት አምልኮ ስፍራችን መቀየር አለበት ብለናል። እኛ የለመድነው traditional way መግዛት ነው። እንገዛለን፣ እንሄዳለን። ግን በመሃል ሰበር ዜና ብሎ ጌታ ከመጣ፣ መንፈስ ቅዱስ ከመጣ you have to be flexible። አሜን ነው ወይ? አሜን ነው። በቃ እግዚአብሔር በራሱ መንገድ ይምጣ። በዚህ ካልሆነ ንቅንቅ አልልም አይባልም። በወደደው መንገድ በምድረ በዳ የሚመራ፣ ከበረሃ ውሃ ምንጭን የሚያፈልቅ፣ በእሳት በደመና የሚመራ የእስራኤል ቅዱስ እግዚአብሔር ስሙ ለዘላለም ይባረክ። ጌታን ለማገልገል እድሎች ሲያጋጥሟችሁ ማስታወስና ማሰብ ያለባችሁ ነገር ልንገራችሁ። ከዚህ ውስጥ ስኬታችንም ሆነ ውድቀታችን ኢየሱስ ክርስቶስ በሚቆምበት ቦታ ላይ እንዲሆን እግዚአብሔር ይርዳን። አንዳንድ ጊዜ ስኬቶቻችን ቦታ ኢየሱስ የለም። አንዳንድ ቦታ ደግሞ ውድቀቶቻችን ቦታ ኢየሱስ የለም። ጴጥሮስ ሲወድቅም ኢየሱስ ነበር፣ ሲከብርም ኢየሱስ ነበር። በወደቀ ጊዜ የነበረው ኢየሱስ፣ በሙላቱ ጊዜም የነበረው ኢየሱስ አንድ አይነት ጴጥሮስን የመረጠው ኢየሱስ ነው። ኢየሱስ አልተለወጠም። ሁኔታዎችን ግን መለወጥ የሚችለው የጸጋዎች ሁሉ ባለቤት ኢየሱስ ክርስቶስ ከጴጥሮስ ጋር ቆሞ ነበረ። ጌታ ራሱ ሲናገር እኔ ምንድን ነኝ አለ? የወይን ግንድ ነኝ። እናንተ ምንድን ናችሁ? ቅርንጫፎች ናችሁ። ቅርንጫፍ ከወይኑ ግንድ ጋር እስከተጣበቀ ድረስ ብዙ ፍሬ ምን ያደርጋል? ያፈራል። ቅርንጫፍ ግን ከወይኑ ግንድ ከተቆረጠ እርሱ ምን ይሆናል ነው የሚለው? ይቆረጣል።
ይቆረጣል። ፍሬ ካላፈራ ይቆረጣል። ፍሬያማነት የሚሆነው በኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ያለ እኔ ምንም ልታደርጉ አትችሉም። ጌታ ራሱ ነው የተናገረው በዮሐንስ ወንጌል ምዕራፍ 15 ላይ። እርሱ ለሚታመኑበት ድንቅ አምላክ ነው። ሐዋርያው ጳውሎስ ይሄ ነገር ሲገባው ምን አለ? ኃይልን በሚሰጠኝ በክርስቶስ ሁሉን ስንቱን ሁሉን ሁሉን እችላለሁ። ኢየሱስ ለዘላለም ጌታ ነው። እማልችለው ምንም ነገር የለም። እኔ ልጆቼ homework ሲከብዳቸው "Daddy, I ካኖት ዱ ኢት" ሲሉኝ እንደሱ ብለህ አትጠይቀኝ። እኔ በጣም ነው የሚያናደኝ። የእውነቴ ነው የምላችሁ፣ በጣም ነው የሚያበሳጨኝ። አይ ካኖት ዱ ኢት ኦልሬዲ አእምሮን block አድርገው አይ ካኖት ዱ ኢት ብለህ ወደ እኔ ለምን ትመጣለህ? ኢፍ ዩ ካኖት ዱ ኢት ዩ ካኖት ዱ ኢት። Help me, I don't understand በለኝ። ከዛ we'll discuss, we can figure out። አሜን ነው። ጌታ የተባረከ ይሁን። ጀት የሆነ አባት አላችሁ፣ ሲያቅተው ጉግል የሚጠቀም። እንዴት ነው አይ ካኖት ዱ ኢት የምትሉት ጉግል የሚባል አሰራር እያለ? በቃ discuss ማድረግ፣ መጸለይ፣ የጌታን ፊት መፈለግ። አማኝ አልችልም እንዴት ይባላል? አልችልም የምንለው ኃጢአትን ብቻ ነው። አልችልም የምንለው አመፃን ብቻ ነው። ምክንያቱም ከዚህ ምን አድርግ ስለሚል፣ ራቅ ስለሚል። አሜን ነው ወይ? የማለዳ time መጣ። ክብር ለኢየሱስ ይሁን። የባዶነቱን ሌሊት፣ የምሬቱን ሌሊት፣ የብስጭቱን ሌሊት፣ የተስፋ መቁረጡን ሌሊት፣ የሐዘኑን ሌሊት የሚያስረሳ ማለዳ መጣ። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ በማለዳ walk አድርጎ መጣ። ታንኳውን ጠየቀው። ማለዳ ላይ ኢየሱስ መጣ። ለአንዳንዶቻችን ማለዳችን ሩቅ ነው። ለአንዳንዶቻችን ማለዳችንን ማሰብም አንችልም። ግን ማለዳ አለ። ማለዳ የሚባል አሰራር አለ። በእግዚአብሔር መንግሥት ውስጥ፣ በእግዚአብሔር መንፈስ ውስጥ ማለዳ የሚባል አሰራር አለ። መጽሐፍ ቅዱስ ሲናገር ለቅሶ ማታ ይሆናል፣ ጠዋት ግን ምን ይሆናል? ደስታ ይሆናል። ኢየሱስ ለዘላለም ጌታ ነው። እንኳን ለቅሶ በማታ ሆነ። ስንነፋረቅ ማንም አይስቅብንም፣ ማንም አይንም፣ ለብቻችን ነው። በቃ napkin ጨርሰ፣ ሰው ፎጣ ጨርሰ ምናምን ባብን በሆነ ከዛ ሲመጣ ሲነጋ እንዴት ሆነ ሰው ብለው ሲመጡ ሳቅ ላይ ይገባሉ። ክብር ለኢየሱስ ይሁን። ከዛ የሚገባው ሰው ሲበሉ አድርሰን ሲጣሉ መልሰን ብሎ ቁርስ ይበላል፣ አሳ ይበላል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ምን ይላል መሰላችሁ? ጴጥሮስና ጓደኞቹ ጌታ ኢየሱስ ክርስቶስ ከመጣ በኋላ፣ ታንኳቸውን ከሰጣቸው በኋላ፣ ከምሬት ሊያወጣቸው ወደ ታንኳቸው ጠጋ ሲል አልገባቸውም እኮ፣ አላወቁትም። ሌሊታቸውን ሁሉ አዝነውበታል። ሲደክሙ ሲበሳጩ ነው ያደሩት። ማሰብ አይፈልጉም። ማለዳ ላይ አንድ ሰው ቢጠይቃቸው ይሄንን አሳ፣ ቅድም አስቡ ያልኳችሁ point ይሄ ነው። ከዚህ በኋላ እንዴት ነው ዛሬ አዳራችሁ እንዴት ነበር? የአሳ ምርት እንዴት ነበር? እዚህ አካባቢ የአሳ ኢንቨስትመንት ለመጀመር እንፈልጋለን፣ ኤክስፖርት ማድረግ እንፈልጋለን። እንዴት ነው የአሳ business? By the way ብትሄዱ Middle East እዛ አካባቢ ብትሄዱ በሙሉ ውሃ ነው፣ ዙሪያው በሙሉ ውሃ ነው። በጣም ብዙ boat ነው የምታዩት። የቱርክ ፊልም ስታዩ አንዳንድ ሰዎች ይሄ ግን fake ይመስላቸዋል፣ ጀልባው ውሃው ምናምን real ነው። እንደዛ ነው። በሙሉ Middle East እንደዛ ናቸው እና ይኖራሉ። ጠጋ ብሎ አንድ ሰው አሳ ኤክስፖርት ላደርግ ነው፣ የአሳ ኢንቨስትመንት ልጀምር ነው ብሎ ቢጠይቀው በፍጹም የሚመልሱት መልስ excited የሚያደርግ አይደለም። No way፣ እኔ ይህንን ስራ መስራት አልፈልግም፣ መቀጠል አልፈልግም፣ ያዋጣ አይደለም። በተለይ የትናንትናውን ሌሊት በህይወቴ ምረሳው አይደለም። አንድ አሳ፣ በህይወቴ እንደዚህ ሆኜ አላውቅም። አንድ አሳ እንዴት አንድ አሳ ይጠፋል? At least ቁርስ በልተን የምንሄደው፣ ለልጆች ይዘን የምንሄደው፣ እቤት ስንገባ ባንሸጥ ባናተርፍ እንዲህ የምናደርገው አንድ አሳ እንዴት እናጣለን ብለው ለ interview የሚሰጡ ይመስለኛል፣ የሚዘጋጁ ይመስለኛል። Encourage የሚያደርግ ነበር አልነበራቸውም። በዚህ ጊዜ ነበር ጌታ ጠጋ አለና ጴጥሮስን ጀልባውን የጠየቀው። ወገኖቼ ሆይ፣ በባዶነታችሁ ጊዜ የመጣውን ጌታ እንዳትገፉት፣ እንዳትገፉት። ሲሞላም እሱ ጋር ናችሁ። ክብር ለኢየሱስ ይሁን። በሙላቱ ጊዜ የምትሰጡት ምላሽ በሙላታችሁ፣ በጉዳታችሁ ጊዜ የምትሰጡት ምላሽ በሙላታችሁ ጊዜ ከምትሰጡት ጋር match ማድረግ አለበት። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ ማድረግ የሚፈልጋቸውን አንዳንድ ነገሮች፣ የሚጠይቀንን ነገሮች፣ የማንፈልጋቸውን ነገሮች ሲጠይቀን ለማድረግ እንድንነሳሳ እግዚአብሔር ይርዳን። ጴጥሮስ አልፈለገም። ቅድም እንዳልኳችሁ እኔ አልፈልግም፣ ውሻ ማጠብ አልወድም፣ ቤታቸውን ማጽዳት አልወድም፣ ምግባቸውን ስጋ ተሸክሜ መምጣት። አንዳንድ ቀን ውሻውን ላይ ያባረኛል። ምክንያቱም መንገድ ላይ ያለው ውሻ ስጋውን ሲያየው ሊቀማኝ ያባረኛል። ድንጋይ አንስቼ እያባረሩ ጓደኞቼ ሳይ ዛሬም የውሻ ስጋ ነው ስለሚሉኝ ይደብረኛል። መንገድ ላይ ግን አድርገዋለሁ።
ግን አደርገዋለሁ። በማድረጌ ደግሞ አልከሰርኩም። ክብር ለኢየሱስ ይሁን። አባቴ መርቆኛል፣ እናቴ መርቃኛለች። እኔም ደግሞ ይህንን ሳስበው በመታዘዜ እደሰታለሁ። Rebellion አይደለሁም። Disobedient የሆነ life አልኖርኩም። ስለዚህ እግዚአብሔርን አመሰግነዋለሁ። በእግዚአብሔር ፊት ስንቆም አንድ ቀን እንደዚህ ነው የምንተያየው ከእግዚአብሔር ጋር። ያዘዝኩን አድርገሃል፣ ታዛሃል፣ ፈጽመሃል። ሁል ጊዜ life በ disobedient የተሞላ፣ ሳትታዘዝ፣ እሺ ሳትል፣ ያልኩን ሳታደርግ፣ ሲሞላልኝ ስትል፣ ሲጎልልኝ ስትል፣ ሳደርግ ስትል፣ እንደዚህ ስትል ሳታደርግልኝ፣ ጌታ ኢየሱስ ክርስቶስ ያን ጊዜ ካዘዘው በኋላ ጴጥሮስ ወዲያውኑ ጌታ ኢየሱስ ክርስቶስ እንዳዘዘው። አንዳንድ ሰዎች በልቤ እኮ አልተሰማኝም ይላሉ። ልብን መከተል ወገኖች ሁል ጊዜ አያዋጣም። መከተል፣ የእግዚአብሔርን ትእዛዝ መከተል የሚያስፈልጋባቸው ነገሮች አሉ። ሁሉ ነገር ከስሜት ጋር አይሄድም፣ ከልብ ጋር አይሄድም። አንዳንድ ጊዜ መጽሐፍ ቅዱስ ላይ አንዳንድ ጥቅሶች ይገርሙኛል። መጽሐፍ ቅዱስ ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ እጅግ ምንድን ነው? ተንኮለኛ፣ እጅግም ምንድን ነው? ክፉ ነው፣ ማንስ ያውቀዋል ይላል። በዚህ ልብ ላይ እንዴት ታዲያ ተመርኩዘን አገልግሎት እናገለግላለን? በዚህ ልብ ላይ ተመርኩዘን እንዴት የእግዚአብሔርን ሐሳብ ማገልገል እንችላለን? እግዚአብሔርን ለማገልገል ከፈለግን የሚለንን ማድረግ ነው። ክብር ለኢየሱስ ይሁን። For some reason እግዚአብሔር ከዚህ ነገር ጋር እንዴት እንዳያያዘው አላቅም። እኔ ግን በቃ ይኸው ተከታታይ እያልን ያለ ነው ይሄንን ነው። እግዚአብሔር አብርሃምን እንዲህ አድርግ አለው። ይስሐቅን ምን አድርግ አለው? ስጠኝ አለው፣ ሰጠው። በመታዘዝ ውስጥ ነው። እግዚአብሔር ባለን መንገድ ውስጥ ነው እግዚአብሔር የሚከብረው። እግዚአብሔር ባለን ውስጥ ነው እውነተኛ አምልኮ፣ እውነተኛ አገልግሎት ያለው። በዚህ ሰው ልብ ውስጥ፣ በዚህ ሰው ልብ ውስጥ ይህ ሁሉ ክፋት እግዚአብሔር ባየበት ውስጥ፣ ማንስ ያውቀዋል ባለው ልብ ውስጥ እግዚአብሔርን ተመርኩዘን ልናገለግለው ምላሽ ልንሰጠው አንችልም፣ አንችልም፣ በፍጹም አንችልም። ስለዚህ ከስሜታችን እንድንወጣ እግዚአብሔር ይርዳን። አልተሰማኝም አትበሉ። ቤተ ክርስቲያን ከፈለጋችሁ አልተሰማኝም አትበሉ። እርዳታ የሚፈልግ ሰው፣ የታመመ ሰው፣ ሐዘን የገጠመው ሰው፣ ጉድለት የገጠመው ሰው ከመጣ አልተሰማኝም አትበሉ። የእኛ ስሜት የእግዚአብሔርን ቤት አይሰራም። የሰው ቁጣ የእግዚአብሔርን ቤት ምን አያደርግም? አይሰራም። አንተ ጴጥሮስ ነህ፣ በአንተ ላይ ምኔን እመሰርታለሁ? ቤተ ክርስቲያኔን። የራሱን ቤተ ክርስቲያን። ጴጥሮስ ማለት አለት ስለሆነ የስሙ ትርጉም። መጽሐፍ ቅዱስ ሲናገር የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። ሳኦል በጣም ይገርመኛል። ስለ ልብ ሳስብ ሳኦል አንደኛ ሳሙኤል ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ምን በል ስማ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን ምን አደርጋለሁ? እበቀላለሁ። እስቲ እበቀላለሁ በሉ። እናንተ አንዳንዶቻችሁ ለበቀል ነው እግዚአብሔር የጠራን። ለበቀል ይፈልግሃል ከተባልክ ለበቀል ነው መዘጋጀት ያለብህ። ለበቀል እፈልግሃለሁ አለው። አሁንም ሄደህ አማሌቅ ምን አድርግ? ምታ፣ ያላቸውንም ፈጽመህ አጥፋ፣ አትማራቸው። ወንዱንና ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውንና በጉን፣ ግመሉን፣ አህያውን ሁሉ ግደል አለው። ሳኦል ምን እንዳደረገ ታውቃላችሁ? ሄደና አማሌቅን አሳደደና አማሌቅን አባሮ አባሮ ከዛ ንጉሱን አጋግን ማረከ። ከዛ ወፋፍራሞቹን በሬዎች፣ ወፋፍራሞቹን በጎች ማረከ። እግዚአብሔር ምን አታድርግ ነው ያለው? አትማራቸው፣ ፈጽመህ ምን አድርጋቸው? አጥፋቸው። እግዚአብሔር የእኛ የስጦታ ፈላጊ አይደለም። እግዚአብሔር ከሆነ ቀምተን የምናመጣውን አይደለም እግዚአብሔር የሚፈልገው። አንድ ጊዜ የ New Year ፕሮግራም እያደረግን ከዚህ በፊት የነበርኩበት ከተማ የ New Year ፕሮግራም ላይ እጣ ይጣላል። እኛ church እንኳን እጣ የምታዘጋጁ ጌታ ይባርካችሁ። ሁሌ ጥሩ ነው የሚባርክ ቃል፣ አንተ እግዚአብሔር ካንተ ጋር ይላል፣ እንደዚህ ይልሃል ምናምን የሚለውን፣ ዘፍጥረት 15 ላይ እግዚአብሔር እኔ ጋሻ ነኝ ይላል ምናምን የሚለውን ነው የምታደርጉት። ጌታ ይባርካችሁ። በዚሁ ቀጥሉም አትቀጥሉም ሰምታችኋል። ቀጥሉም አትቀጥሉ። የዛኛው church ደግሞ የሚደረገው ተመለስ ይልሃል፣ እንዲህ ይልሃል የሚል የሚገስጽም ጥቅስ ይቀላቅላሉ። እና እሱ የደረሰው ጥቅስ ምን ይላል? እግዚአብሔር በጓዳ ውስጥ እርም አለ፣ የምትሰጠውን አስራትና መባ ተጸይፌዋለሁ ይልሃል፣ እርምህን ከጓዳ አውጣ ይልሃል የሚል ጥቅስ ደረሰው። እና ጎን ለጎን ነበርን እና እንነባበባለን። ትናበቡ የለ አንዳንዴ አንዳንዴ ነው ማታስነብቡ ኪሳችሁ የምትከቱትና ኪሱ ከተታት። እንናበብ እንጂ የኔን አንብበ ስለው አይ የሚነበብ አይደል። Shake አረገ። የእውነት ነው ብላችሁ shake አረገ። ጊዜ ፈጀበት ለመቀበል።
ጊዜ ፈጀበት፣ ግን it was real፣ እውነት ነበረ፣ እውነት ነበረ። አይገርምም? እግዚአብሔር ቃል እንደዚህ ይሰራል። ተጸይፌዋለሁ። እርምህን ከጓዳህ ምን አድርግ? አውጣ። እስቲ አውጣ በሉ። በኢየሱስ ስም ይውጣ ዛሬ። እግዚአብሔር የተጸየፈው ነገር ይውጣ። ያልከበረበት ነገር ይውጣ። አይፈልግም እግዚአብሔር። የማናችንም ጥገኛ አይደለም እግዚአብሔር። ዓለም ሳይፈጠር በፊት የነበረ እግዚአብሔር ያለኛ መቀጠል ይችላል። እኛ ሳንታወቅ ዓለምን በሐሳቡ ያወቀና ያመጣ እግዚአብሔር፣ የ universe designer የሆነው እግዚአብሔር እኛ ባጭበረበርነው ነገር ላይ ተመርኩዞ ወንጌልን ማድረስ አይፈልግም እግዚአብሔር። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ወደ ቅድስናው ዙፋን እንድንገባ ይርዳን። ምን መሰላችሁ? በጣም የሚገርመው ያለመታዘዝ የ disobedient ን ውጤት ላሳያችሁ። አንደኛ ሳሙኤል ላይ ስትሄዱ አንድ ወሬኛ ጎልማሳ ወደ ዳዊት መጣና ሳኦልና ልጁ ዮናታን እንደሞቱ በምን ታውቃለህ ብሎ ለዳዊት ዮናታንና ዳዊት ሳኦልና ዮናታን ሞተዋል አለው። ከዛ ወሬኛውን ሰውዬ ዳዊት ሲጠይቀው ሳኦልና ዮናታን እንደሞቱ በምን ታውቃለህ አለው። ወሬኛውን ጎልማሳ አለ። እስቲ ወሬኛው በሉ። ወጋውት የወሬኛ መንፈስ ቃሉ ነው የሚለው እኮ፣ አሜን በሉ እንጂ። ወሬኛ ማለት ምን ማለት መሰላችሁ? ይህ እኮ ሪፖርት ዜና ምናምን እንደምትሉት እኮ ነው። ወሬኛ ማለት የልባችሁ passion ሸክም ልባችሁ ያለበት ቦታ ሳይገባው ዳዊት ስለ ዮናታን ሲናገር ወንድሜ ዮናታን ሆይ ፍቅርህ ከሴት ልጆች ፍቅር ይልቅ በለጠ ይላል። የዮናታን ፍቅርና የዳዊት ፍቅር connected የሆነ እንደሆነ አላወቅም። እንዴት አላወቀም ብትሉት በምን ያውቃል? ሰውየው ምንድን ነው? እስቲ ወሬኛ በሉ። ኧረ በለው ሁለት ሰው ብቻ ወሬኛ በሉ እንጂ። ምን ነው ወሬኛ ካልኩ ሌላ ቀን መጥቶ ባያወራልኝስ ብላችሁ ያሰባችሁ እሱ አለ ማለት ነው። ግድ የለም ድገሙና ወሬኛ በሉ። በቃ ይቅርባችሁ። ወሬኛ ምን ያደርጋል? ያልተጣራ ወሬ፣ የምትወዱትን ነገር እንደ ደስታ ሐዘናችሁን እንደ ስኬት አድርጎ የሚነግራችሁ ወሬኛ ምን ያደርጋል? ኔትወርኩ በኢየሱስ ስም ይቆረጥ። ይሄ ወሬኛውም ጎልማሳ ይላል። ደግሞ ጎልማሳ ነው። በድንገት ወደ ጊልቦአ ተራራ መጣሁ። እነሆም ሳኦል ጦሩን ተመርኩዞ ቆሞ ነበር። ሰረገሎችና ፈረሰኞችም ተከትለው ደረሱበት። ወደ ኋላውም ዞር አለና እኔን አይቶ ጠራኝ። እኔም እነሆኝ አልኩት። እርሱም አንተ ማነህ አለኝ። እኔም አማሌቃዊ ነኝ። ማ ወይኔ ዛሬ ጉባኤው ማ አማሌቃዊ በሉ እንጂ ማ እግዚአብሔር ሳኦልን አማሌቅን ምን አድርግ ነው ያለው? ያው ማጥፋ ብቻ ሳይሆን ፈጽመህ አጥፋ፣ መታሰቢያ እንዳይኖራቸው። ለምን? ሊበቀላቸው ነው እግዚአብሔር የፈለገው። ማንን ያልኳችሁ? አማሌቃውያን። ይሄ ሰውዬ ማን ነው አለው? እኔም ምን አልኩት? አማሌቃዊ ነኝ ብዬ መለስኩለት። እርሱም ሰውነቴ ዝሏልና ደግሞ እስካሁን ድረስ ነፍሴ ገና ፈጽማ ሕያው ናትና በላዬ ቆመህ ግደለኝ አለኝ። እኔም ከወደቀ በኋላ አለመዳኑን አይቼ በላዩ ቆሜ ምን አደረግኩት? ገደልኩት። ወይኔ ዛሬ የምንምራቸው፣ ዛሬ እግዚአብሔር ተው ሲለን የማንተዋቸው ነገ መሞቻችን ናቸው። Can you imagine? ዛሬ የምትተወው ማጭበርበር፣ ዛሬ የምትዋሽለት ውሸት፣ ዛሬ የምናመነዝርበት፣ ዛሬ የምንሰርቅበት፣ ዛሬ የምንሰክርበት፣ ዛሬ የምንጠጣበት፣ ዛሬ የምናምጽበት፣ ዛሬ እንደፈለግን የምንኖርበት፣ እግዚአብሔር ብሎን የማንገኝበት እሱ ነገ መሞቻችን ነው። ከመሞቻችሁ እግዚአብሔር ያድናችሁ። እግዚአብሔር ከመሞቻችን ያድነን። ክብር የሌለበት ሞት፣ በ regression የተሞላ ሞት፣ በሐዘን የተሞላ ሞት። ሳኦል ማነህ ብሎ ሲጠይቀው አማሌቃዊ ነኝ ሲለው ዝም ብሎ ይመስላችኋል? እስራኤል ነኝ ነው የሚባለው። ማነህ ሲባል እስራኤል ነኝ። ከማን ወገን ነህ አላለውም። ሀገር ምንድን ነው አለ። Nationality አልተጠየቅም። What's your name ሲሉኝ my name is Israel ነው የምላቸው። I'm from Ethiopia አልላቸው። I'm Ethiopian አልላቸው። ትላላችሁ እንዴ እናንተ? አንዳንዶቻችሁ ሳትሉ አይባልም። ግን እግዚአብሔር አሟሟቱ ላይ ራሱ ሊቀጣው ስለፈለገ እኔ ምንድነኝ አለው? አማሌቃዊ ነኝ። እያዘነ regret እያደረገ በማርካቸው አጥፋቸው ስልህ ባላጠፋሃቸው እጅ ነው ዛሬ ሞቴ የሚሆነው ብሎ እግዚአብሔር በእንደዚህ መንገድ ዳዊትን ላስታውሳችሁን አንድ ነገር ወደ መልእክቴ ሀሳብ መጨረሻ ሄዳለሁኝ። ዳዊት በዓመት አንድ ጊዜ ነገስታት ወደ ሰልፍ በሚወጡበት ጊዜ ጦሩን ሁሉ ወደ ጦርነት ላከና እሱ በሰገነቱ ላይ relax ያደርግ ጀመር። ማንም የወጣበት ነው ያልኳችሁ። ነገስታት ሁሉ በዓመት አንድ ለጦርነት ይወጣሉ። ሄዱ፣ ጺቅላግን ሁሉ አሸነፉ ምናምን። እሱ ጦሩን ላከና ከዛ ወደ ማታ ጊዜ ይላል። እስቲ ወደ ማታ ጊዜ በሉ። እግዚአብሔር ከማታ ህይወት ያድናችሁ ወገኖች። ጴጥሮስም በማታ ነበረ አሳው ባዶ የነበረበት። ዳዊት ወደ ማታ ጊዜ በሰገነቱ ላይ ሲመላለስ ከሩቅ ሻወር የምትወስድ ምንጭ ዳር ላይ አንዲት መልከ መልካም ሴት አየ ይላል። ከዛ ልቡ ተሸነፈ። ያችን ሴት አምጧት፣ ጠይቋት፣ የማን ወገን ናት ምናምን፣ የኦርዮን ናት ምናምን ሲባል በሉ አምጧት። ገባች፣ አደረች፣ ሄደች። ወዲያው መልእክት ላከችለት፣ text አደረገችለት። Text ኡን ክፍት ሲያደርገው "I'm pregnant" ይላል። In the mighty name of Jesus። ከዛ ኦርዮንን ያዥና ከፊት አድርጉልኛል። መጀመሪያ አባበለው እንዲተኛ፣ ልጁ እንዲባልለት፣ ከእሱ ጋር እንዲሆንለት፣ እንዲሸፈንለት ብዙ ሙከራ፣ ሊያሰክረው ሁሉ ሞከረ። ጥሪ ያለው ሰው እናንተ ሰክሮ በአልኮል አይሸወድም፣ በገንዘብ በ comfort zone አይሸወድም። ጥሪ ያለበት ሰው፣ ዓላማ ያለ purpose ያለበት ሰው በአልኮል አይሸወድም። አሜን በሉኝ እስቴ። በስልጣን አይሸወድም፣ በዝና አይሸወድም፣ በክብር አይሸወድም፣ በብዙ ድምፅ አይሸወድም፣ በቤተ መንግስት አይሸወድም፣ አይሸወድም። Purpose አለኝ አለ። ወንድሞቼ እዛ እየወደቁ እኔ እዚህ ገብቼ አልተኛም አለ። አብሉት፣ አጠጡት፣ ገፋፉታል። በልቶ ጠጥቶ ሰክሮ ሲጨርስ እዛው ንጉሱ በር ላይ ተኝቷል። ይሄ ሰውዬ አሁንም እዚህ ተኝቷል። ውሰዱት አለ። አልገባም አለ። ከዛ በገዛ እጁ ደብዳቤ ጻፈና በእንትን በኩል ከባድ ጦርነት አይደል ያለው፣ የእነሱ ኃይለኛ ምሽግ ያለው እዛ አይደል፣ front line ላይ አድርጓል። የሚያሳዝን እኮ የዳዊት ነገር በጣም ያሳዝናል። ሄደ፣ ኦርዮን ተገደለ። ከተገደለ በኋላ መልእክት ላከ። አዋጊው ኤልያብ ላክበት፣ እንዲህ ሆኗል አለው እና ከጠየቀህ አለው፣ ከጠየቀው እንዴት ትሸነፋላችሁ? እንዴት እዛ ስር ሆናችሁ ትዋጋላችሁ ካለህ ባሪያ ኦርዮን ሞቷል በለዋል። ከዛ መጣና ለዳዊት ነገረው። እንዴት ምናምን ሲለው ባሪያ ኦርዮን ሞቷል አለው። በቃ ያው የምታውቀው ነው እንግዲህ፣ ጦርነት እኮ አንዴ ወደዛ ነው፣ አንዴ ወደዚህ ነው። የእኛ ሀገር ጦረኞች ጦርነት ይቀደዳል ይሰፋል እንደሚሉት ማለት ነው። ትሸነፋለህ፣ ታሸንፋለህ፣ ታፈገፍጋለህ፣ ታጠቃለህ። እንደሱ አይነት ስለሆነ በዚህኛው ዙር እናንተ ተጠቃችሁ፣ በሚቀጥለው ታጠቃላችሁ ማለት ነው። ግን እሱ አይደለም እውነቱ፣ እሱ ነው እንዴ? አይደለም። ሊያስገድለው ፈልጎ ነው ያስፈለገው፣ አስገደለው። ከዛ እግዚአብሔር መጣለታ፣ ነቢዩ ናታንን ላከለት። አንተ ሰው አለው፣ በአንተ መንግስት ውስጥ አንድ ሰው አለ፣ አንድ በግ ያለችው፣ ሲበላ ሲጠጣ ከእሷ ጋር የሚበላ፣ ሲወጣ ሲገባ። ወገኖች ሆይ፣ እሱን ታሪክ በግላችሁ ጨርሱት። እግዚአብሔር ተገዙ ይላል። በመገዛት ውስጥ ነው ታንኳችሁ ሙሉ የሚሆነው። አሜን ትላላችሁ። እውነተኛ አምልኮ የሚመጣው በመገዛት ውስጥ ነው። ለማን ልገዛ ካላችሁ አንደኛው ያዕቆብ የሚነገረን እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ምን በሉት? ተቃወሙት። ዲያብሎስን ተቃወሙት የሚለው በጸሎት ላይ ብቻ በኢየሱስ ስም ፍረስ ማለት ብቻ አይደለም። በ action ተቃወሙት። አትዋሹ፣ አትስረቁ፣ አታመንዝሩ፣ እርሱ በሚገኝበት ነገር ውስጥ አትገኙ፣ በቁጣችሁ መካከል እድል ፈንታ አትስጡት። በአገልግሎታችሁ ውስጥ፣ በስራ ቦታችሁ፣ በትዳራችሁ፣ በልጆቻችሁ መካከል፣ በምትኖሩበት community፣ ከእግዚአብሔር ጋር ባላችሁ ህብረት gap አትስጡ። ለዲያብሎስ እድል ፈንታ አትስጡት። ሌላስ? ለኢየሱስ ክርስቶስ፣ በኢየሱስ ክርስቶስ እመን፣ አንተም ቤተሰቦችህም ምን ታደርጋለህ? ትድናለህ። ሌላስ? ወደ ቤተ ክርስቲያን በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን ምን አናድርግ? አንተው። እርስ በርሳችን እንመካከር እንጂ ይልቅንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን ምን አድርጉት። ኢየሱስ ለዘላለም ጌታ ነው። ይሄ ነው መገዛት። ይሄ ነው ባዶነታችሁ ላይ ለጌታ ኢየሱስ ክርስቶስ እድል መስጠት። ስለ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። እሁድ አሜን ብላችሁ ሰኞ ዕለት ወደ ነበረበት አትመለሱ። እሁድ አሜን ካልክ ሰኞ ዕለት በሱ action አድርግ። በ life group ላይ discuss አድርገህ የሆነ እግዚአብሔር ምልክት ካሳየህ፣ በብቻ Bible ስታጠና እግዚአብሔር ምልክት ካሳየህ፣ ስትወጣ እሱን ለመኖር ጥረት አድርግ። We cannot be perfect forever. Perfect ሆኖ በእግዚአብሔር ፊት የታየው ኢየሱስ ብቻ ነው። ግን ወደ ክርስቶስ ሙላት እንድናድግ እግዚአብሔር ይፈልጋል። ስለ እርስ በርሳችን ሲናገር ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከእርሱ ይልቅ እንዲሻል በትህትና ይቁጠር። በዚህ መንፈስ ነው የምታሸንፉት። ስለ ባልና ሚስት ሲናገር ዳሩ ግን ቤተ ክርስቲያንን ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ደግሞ ሚስቶች ለባሎቻችሁ ምን በሉ? እህቶች ጮክ በሉና ምን በሉ? ጌታ ይባርካችሁ እህቶች፣ ተገዙ፣ ስጡት የ leadership ኡን position። No ካለ እሺ በሉት። ቀስ ብላችሁ አባብሉና አሳምኑት። በ discussion አሳምኑት። ጦርነት አታስነሱ ቤት ውስጥ። ለዲያብሎስ እድል ፈንታ አትስጡት። ልጆቻችሁ አይደንግጡ። ቤቱ አይታመስ፣ አይረበሽ። የእግዚአብሔር መንፈስ ከመሃላችሁ አይራቅ። ሴት የላከው ምን አይፈራም ነው የሚባለው? ሞት አይፈራም። ሴት የምታስነሳው ነገር የትም ቦታ ላይ የገነነ ነው። እግዚአብሔር ራሱ እንደዚህ አለው፣ ተው አለው፣ አይሆንም አለው። እምቢ ካልክ ግን እድሉን ለሴት ነው የምሰጠው አለው። ሌላ ሴት ትዝ ይላችኋል ስለ ዲቦራ ሲናገር እምቢ ካልክ ኃላፊነትን ካልተወጣ ባል ለሚስት ይሰጣታል። ከዛ በኋላ መመለሻውን ነው፣ exit የለውም። ዝም ብላ ነው የምታዞር። መሪ አይደለችማ። መሪነት ለባል ነው የተሰጠው። እህቶች አንዴ አሜን። አቤት ሜሪዬ ብቻ ጌታ ይባርክሽ። አንቺ ያው በትክክል ጥሩ ሚስት ነሽ። የቀረውን ቤት እንነጋገራለን። ባሎች ይላል፣ ባሎችን እንደዚህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁ ምን አድርጉ? ወንድሞች አንድ ላይ እርህ በለው ውደዱ ይላል። አሜን በሏ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ምን አደረገ? ፍቅር ራስን አሳልፈ እስከ መስጠት ነው። ተናደድኩ ብለህ በጥፊ እንድትመታ፣ ተናደድኩ ብለህ ጥለህ እንድትወጣ፣ ተናደድኩ ብለህ ደሞዝ እንድትከለክል፣ ተናደድኩ ብለህ አላግዝሽም፣ ተናደድኩ ብለህ የሆነ ቦታ እንድትኖር የእግዚአብሔር ፈቃድ አይደለም። አሜን ነው ወይ? ኧረ ወንድሞች፣ ኧረ ወንድሞች አሜን። ወይኔ ወንድሞች ዛሬ ተበላችሁ። በቃ ተናገርኩኝ። ጌታ ኢየሱስ ለዘላለም ጌታ ነው። በዚህ ኑሩ ነው የሚለው። ውደዳት። ክርስቶስ ቤተ ክርስቲያንን እንደወደደ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ እንደሰጠ እምቢም ብትልህ እሽም ብትልህ ብታበሳጭህም ብታስደስትህም ውደዳት፣ ታገሳት። ስትመለስ ደግሞ ትመለሳለች። ታውቃላችሁ፣ principle በሳይንስም proof ተደርጓል። ሴቶች ጥቂት ከሰጣችኋቸው ብዙ ይሰጧችኋል። ትንሽ ፍቅር ከሰጣችኋቸው ብዙ ፍቅር ይሰጧችኋል። ትንሽ ከጎነተላችኋቸው በደንብ አድርገው ይጎነትሏችኋል። ቀኑን ሙሉ ይጎነትሏችኋል። ቀኑን ሙሉ መሳቅ ከፈለክ በጠዋት አስቃት። እኔ አሁን የጀበና ቡና ከፈለኩ ካስ ይመጣል እላለሁ። ቤት ዛሬ ይመጣል ወይ ዛሬ አልነገርከውም ፕሮግራም እንዳለን? አረ ነግሬዋለሁ፣ ግን በቃ ቡና ፈልጓል መሰለኝ እላለሁ። በቃ ከዛ ምንም ከኔ ጋር ችግር የለም ሰላም ለካስ ስለሆነ የጀበና ቡናዬን enjoy ያደርጋል። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር በአክብሮት በፍርሃት እንድናመልከው፣ እንድንወስን፣ እንድንከተለው ይፈልጋል። ስለ ልጆች ይናገራል። ስለ ልጆች ሲናገር ልጆቻችሁ ምን አድርጓቸው? እናንተ አባቶች ሆይ ልጆቻችሁን በጌታ ምክር በተግሳጽ አሳድጓቸው እንጂ ምን አታድርጓቸው፣ አታስቆጧቸው። ከልጆቻችሁ ጋር እልህ ውስጥ አትጋቡ። ካስ ሁሌ ይለኛል፣ እልህ ውስጥ አታስገባው ዳኒ በእልህ አይሰማህም ይለኛል። አንድ ቀን ጧ አረኩት እጁን፣ የ2 ዓመት ልጅ ጧ አድርጌው እጁ ሲቀላ እኔ ራሴ ውስጤ ነው የቀላው። ጧ አረኩት በደመ ነፍስ ነው በጣም ሲያናድደኝ። በእልህ አይሆንም፣ አታስቆጧቸው። ግን በምን? በፍቅር አስተምረው፣ በሚሄድበት መንገድ ምራው። ምን ማለት መሰላችሁ? በምትሄድበት መንገድ ሁለት ነው። አንደኛ ውስጡ ባለው talent medical school መሄድ የሚፈልግን ልጅ engineering ላይ አታሰቃየው። Engineering ካለ በ medical school አታሰቃየው። በሚፈልግ ቢዝነስ ከሆነ በቢዝነሱ፣ በሚፈልገው አገልግሎት ከሆነ ፓስተር ከፈለገ የእኛ ፓስተር ምን አተረፈ ዝም ብለህ የሆነ እንትን engineering ሳይንስ አጥና አትበሉት። ቴዎሎጂ እንዲያጠና አበረታቱት። አሜን በሏ። አዎ ሚስቴ ብቻ ናት ዛሬ አሜን የምትለው ጥሩ ጥሩ ነገር ላይ አሜን በሉ። እንደ እድለኞች ናችሁ። ልጆቻችሁ ፓስተር ከሆኑላችሁ እድለኞች ናችሁ። ወላጆች ሆይ ይላል፣ ልጆች ሆይ ይላል። ደግሞ ስለ ልጆች ሲናገር ነባዬ አደራ የልጆች ዳይሬክተር ስለሆንክ አስተምርልን ይሄንን። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና መልካም እንዲሆንልህ ዕድሜህ በምድር ላይ እንዲረዝም አባትንና እናትን ምን አድርግ? አክብር። እርሷም የተስፋ ቃል ያላት የፊተኛይቱ ትእዛዝ ናት ይላል። ክብር ለኢየሱስ ይሁን። እድለኞች ሆናችሁ ወላጆቻችሁ በሕይወት ያሉ respect አድርጓቸው፣ አክብሯቸው፣ ውደዷቸው፣ ተንከባከቧቸው። I did my part. I never regret. I miss my parent. እናቴ miss አረጋታለሁ፣ አባቴ miss አረጋለሁ። ግን I never አስከፍቻቸው አላውቅም። እድሜ ግን ምን ያህል እንደሚረዝም በሂደት የሚታወቅ ይሆናል። ታዩ ትንንሽ አገልግሎት ውስጥ ዕብራውያን 13 7 17 ላይ እንደዚህ ይላል፣ የእግዚአብሔርን ቃል የተናገሮቻችሁን ዋናዎቻችሁን አስቡ፣ የኑሯችሁንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ለዋኖቻችሁ ታዘዙና ተገዙ። እነርሱ ስሌትን እንደሚጠብቁ እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ምን ያደርጋሉ? ይተጋሉ። ስለምን? አቤት ጉባኤው ደስ ሲል ዛሬ በጣም active ናችሁ። የእውነት ስለ ምንድን ነው ያልኳችሁ? ስለ ነፍሳችሁ። ነገ ተጋጭቶ total ስለሚባለው መኪና አይደለም። ካሊፎርኒያ ላይ እንደ ችቦ ሲበራ ስላያችሁት ምድራዊ ቤት አይደለም፣ ቁሳዊ ነገር አይደለም። ስለ ነፍሳችሁ ይተጋሉ። በየትኛውም የአገልግሎት መሪዎች ውስጥ ያሉ የአገልግሎት መሪዎች ስለ እናንተ ይጸልያሉ። የቤተ ክርስቲያን ሽማግሌዎች፣ ፓስተሮች ስለ ነፍሳችሁ ይጸልያሉ፣ ይጋደላሉ። ሲመክሯችሁ church ጠፋሽ፣ አገልግሎት ጠፋ፣ ምን ነው ሲሏችሁ ስለ ነፍሳችሁ ነው፣ በምድር አይደለም፣ ስለ ሰማዩ ነው። እግዚአብሔር በኢየሱስ ስም በዚህ ይባርካችሁ። ስለ ሰይጣን ሲናገር በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ እድል ፈንታ ምን አታድርጉት፣ አትስጡት። ጴጥሮስ በጌታ ቃል ብቻ መረቦቹን ጣለ። ጥያቄውን እግዚአብሔር መለሰለት። ክብር ለኢየሱስ ይሁን። ወገኖች ሆይ ባዶነታችሁን እግዚአብሔር ዛሬ የፈለገ ይመስለኛል። ከፍታችሁንም እግዚአብሔር የፈለገ ይመስለኛል። Wherever you are, your position spiritually, financially, በማንኛውም ነገር ውስጥ ባላችሁ መረዳት ውስጥ ጤናችሁ ላይ ይሁን ማንኛውም ነገር ውስጥ ሙላትም ቢሆን ጉድለትም ቢሆን እንደ ቃልህ በሉት። እግዚአብሔር እንደ ቃልህ እንድንለው ይፈልጋል። በፍሬ ስለሚመዘን የጌታ ራት ስላለን በቃ ማቆም አለብኝ። በታዛዥነት ውስጥ ነው ውጤት ያለው። ጴጥሮስ ከታዘዘ በኋላ ምን እንደገጠመው ታውቃላችሁ? መረቡን መጎተት አልቻለም። እስቲ መጎተት አልቻለም በሉ። መረቡ ተቀደደ ይላል። መረባችሁ እስኪቀደድ የሚሞላ ባርኮት በኢየሱስ ስም ያግኛችሁ። ወገኖች ሆይ በኢየሱስ ስም ያግኛችሁ። የምሬ ነው ምባርካችሁ። እግዚአብሔር በሚሞላ በሚትረፈረፍ ባርኮት ይባርካችሁ። ስጡት፣ ስጡት፣ መረባችሁን ስጡት፣ ታንኳችሁን ስጡት፣ ጊዜያችሁን እግዚአብሔር እንዲባርካችሁ። ደስታ የምትጠይቁኝ የእናንተን ባርኮት ማየት ነው። ከእናንተ በልጦ መታየት ናፍቆቴ አይደለም። መሻቴ እኔን ተክቶ እዚህ ከእኔ በበለጠ የሚያስተባብርልኝ የሚያግዝ ሰው እግዚአብሔር አስነስቶ ማየት ነው። በኑሮ በልጣችሁኝ ማየት ነው። እናንተ ስትበልጡኝ እኮ እኔም እኮ አብሬያችሁ በልጣለሁ። አልሰቃይም እኮ። ጉባኤው እኮ ሲባረክ እኔ አብሬ እባረካለሁ። እግዚአብሔር በቅንነት መንፈስ ይባርካችሁ፣ በትህትና ይባርካችሁ፣ በፋይናንስ ይባርካችሁ፣ በእውቀት ይባርካችሁ፣ በሞገስ ይባርካችሁ፣ በጤንነት ይባርካችሁ። እግዚአብሔር በሚያስፈልጋችሁ ነገር ሁሉ ይባርካችሁ። እግዚአብሔር ሊባርካችሁ ይፈልጋል። ሊባርካችሁ ይፈልጋል። ውጡለት፣ ስጡት። ዛሬ በኢየሱስ ስም በመስጠት ውስጥ ካለው ባርኮት ጋር ተገናኙ። እግዚአብሔር ዛሬ እየጠየቀ ነው ያለው። I don't know እናንተ እንዴት understand እንዳደረጋችሁት። ጌታ ኢየሱስ ሐዋርያው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 14 ድረስ ስታነቡ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ፣ ሌላው በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ጥንቃቄ ይፈልጋል። ባርኮት ቦታ ላይ ለመድረስ ጥንቃቄ ይፈልጋል። ጌታ በኢየሱስ ምሕረቱን ያድርግልን። ያለ ጥንቃቄ የወጣንበትንና የገባንበትን ጌታ በምሕረቱ ይሸፍንልን። ቢጠንቀቅ ካለ በኋላ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ማን ነው? ኢየሱስ ነው። በሉ እስቲ ኢየሱስ ክርስቶስ ነው። ሃሌሉያ! ሌላ መሰረት የለንም። መሰረታችን የባርኮታችን መሰረት፣ የአንድነታችን መሰረት፣ የሰላማችን መሰረት፣ የመከናወናችን መሰረት ኢየሱስ ክርስቶስ ነው። ያለ እግዚአብሔር የበላና የጠጣ ተድላንስ የቀመሰ ማን ነው? ማንም የለም። በማለዳ ኢየሱስ ወደ ጀልባው walk አርጎ እንደመጣ ዛሬ walk አርጎ እህቴ ወደ አንቺ ወደ አንተ ወንድሜ እየመጣ ነው።
ማንም ግን በዚህ መሰረት ላይ አለ በሁለት መንገድ መመስረት ይችላል አለ። ሁለቱ በሶስት በሶስት category የተከፈሉ ናቸው። አንደኛው በወርቅ አለ፣ ሁለተኛው በብር፣ ሶስተኛው በከበረ ድንጋይ። ሌላው ደግሞ category በሁለተኛው group ውስጥ ያሉት ደግሞ በእንጨት በሳርና በአገዳ ሊያንጸው እያንዳንዱ ይላል የእያንዳንዱ ስራ ይገለጣል፣ በእሳትም ስለሚገለጥ ያን ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ምን ያደርገዋል? ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ደሞዙ ማለት መረብህ እስኪቀደድ የምታጭደው አሳ ማለት ነው። ክብር ለኢየሱስ ሲሆን ዛሬ በወርቅ እያመለካችሁት ነው? በከበረ ድንጋይ በብር እያገለገላችሁት ነው ወይስ ባገዳ በሳር እና በምንድን ነው የሚለው? በእንጨት። እንጨት፣ አገዳ፣ ሳር ሶስቱም እሳት ካገኙ የሚቃጠሉ ናቸው። ወርቅ የሚጠይቅ፣ የከበረ ድንጋይ የሚጠይቀው፣ ብር የሚጠይቀው በእሳት ውስጥ ተፈትኖ ስለሚያልፍ ነው። ጌታ ኢየሱስ ይባርካችሁ ዲያቆናት። ዛሬ ማለዳ 8:30 እዚህ ነበራችሁ። Worship leader ኦች ማለዳ እዚህ ነበሩ። Sound media የሚያስተካክሉ እዚህ ነበሩ። ማለዳችንን ሲጠይቀን ማለዳችንን እንስጠው። በየማለዳው Monday to Friday ቁጭ ብላችሁ ከእንቅልፋችሁ ውስጥ ወጥታችሁ alarm ሞልታችሁ ማታ አምሽታችሁ ተኝታችሁ በማለዳ እግዚአብሔር ጠርቶኛል ብላችሁ የምትነሱ እግዚአብሔር ይባርካችሁ። Life group ውስጥ ይሄ የእግዚአብሔር ጊዜ ነው ብላችሁ ቁጭ ብላችሁ የምታጠኑ፣ አስጠኞቻችሁን አክብራችሁ የምታጠኑ እግዚአብሔር ይባርካችሁ። ይሄ የእግዚአብሔር ጊዜ ነው ማድግበት ነው ብላችሁ የምትሉ፣ ልጆች የምታስተምሩ፣ ቤት የምታጸዱ፣ በሁሉ አገልግሎት እዚህ የምታገሉ፣ ደፋ ቀና የምትሉ እግዚአብሔር ይባርካችሁ። እግዚአብሔር የጠየቃችሁን ግን በአገዳ አትስሩት፣ በሳር አትስሩት፣ በእንጨት አትስሩት፣ ይቃጠላል። የሆነ ነገር የጎነተላችሁ ጊዜ ጥላችሁት የምትሄዱት መሆን የለበትም። በፈተና ውስጥ የሚጸና ነው። በኢየሱስም በሚጸና ስራ እግዚአብሔር ይባርካችሁ። እግዚአብሔር የሚጸና የሚታይ ነገር ይፈልጋል። በ emotion ላይ የተመሰረተ አስራት በእግዚአብሔር ፊት ዋጋ የለውም። ደስ ሲለን የሆነ ሰሞን ላይ ሰጥተን የሆነ ሰሞን ላይ የምናቆመው አስራት አይደለም። አስራት የማን ነው? የእግዚአብሔር ነው። የምናገለግለው ማንን ነው? እግዚአብሔርን ነው። ብንዘምር፣ እዚህ ጋር ብንቆም፣ ብናጸዳ ሁሉ የእግዚአብሔር ነው። በትጋት ያለማቋረጥ day and night የእግዚአብሔርን ነገር አስባለሁ አለ ሐዋርያው ጳውሎስ። ይሄ ሁሉ ፈተና እየበዛብኝ፣ በሌሊት እየተገረፍኩ፣ እንደ ሌባ በግንብ ላይ በጨርቅ አዘልለው በገመድ አዘልለው እየጣሉኝ፣ በበረሃ ፍርሃት፣ በመከራ ፍርሃት፣ በውሃ ፍርሃት፣ በወንድሞች ፍርሃት እያለሁ በዚህ ሁሉ ውስጥ ግን የሚከብድብኝ ምንድን ነው? የአብያተ ክርስቲያናት ጉዳይ ነው። ለምን? Calling ነው፣ ጥሪ ነው። እግዚአብሔር ጠይቆኝ ነው። ብድራቴን አየዋለሁ። ማነጽ የምፈልገው በወርቅ ነው። ማነጽ የምፈልገው በብር ነው። ማነጽ የምፈልገው በከበረ ድንጋይ ነው። እግዚአብሔር በኢየሱስም በዚህ ይባርካችሁ። የማንንም እንጨት እኔ ማየት አልፈልግም፣ ማየትም ስለማልችል። እግዚአብሔር ሲያያችሁ ወገኖች ሆይ እንጨት አይመልከት፣ ሳር አይመልከት፣ አገዳ አይመልከት። እግዚአብሔር በወርቅ የተፈተነ በእሳት ውስጥ በሚያልፍ እምነት እግዚአብሔር ይባርካችሁ።